ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ጥፍጥ ያለ ሶስ ያለው የጭቅና ጥብስ በቆንጆ አሰራር አብረን እንሰራለን። ተከታተሉኝ። ይሄ ሶሱ ነው። ተመልካቾቼ like፣ subscribe እያደረጋችሁ አበረታቱኝ። አሁን እዚህ ጋር ግብአቶቹን አቅርቤያለሁ። እንግዲህ ለጭቅና ጥብስ የሚያስፈልገን ጭቅና ስጋ ግማሽ ኪሎ ያህል ነው። ቀይ ሽንኩርት፣ ሳልሳ፣ parsley፣ ባህሮና ቃሪያ፣ ነጭ ሽንኩርት የተፈጨ፣ የ corn starch፣ ዘይት፣ soya sauce እና ቅመማ ቅመሞች ናቸው። አሁን ጭቅና ስጋውን ነጭ ነጩን አውጥተን እንከታትፈዋለን። እንግዲህ ያው ጭቅና ስጋ ለስላሳ እንደመሆኑ መጠን ለጥብስ ቆንጆ ነው። ለስቴክም ጭቅና ስጋ ብንጠቀም ለስላሳ ስለሆነ ጥሩ ነው። አሁን ጭቅናውን ስጋ marinate እናደርገዋለን። አሁን የጨመርኩትን ዘይት፣ መከለሻ፣ ሮዝመሪኖ፣ የስጋ መጥበሻ ቅጠል powder ኡን፣ ጨው በመጠኑ ነው የምጨምረው። ምክንያቱም soya sauce ኡ ጨውነት ስላለው ጨው በትንሹ፣ ነጭ ሽንኩርት የተፈጨ፣ ስጋውን ማንኛውንም ስጋ ጭቅና ስጋ ብቻ ሳይሆን ሌላዎቹንም ስጋ ለመጥበስ ስንፈልግ ከመጥበሳችን በፊት marinate አድርገነው ብናስቀምጠው ጥሩ ቃና ይሰጠዋል። እንደዚህ marinate አድርገን ራሱ ፍሪጅ ውስጥ አስቀምጠን መጥበስ በምንፈልግበት ሰዓት ብናወጣ ጥሩ ቃና ይሰጠዋል። አሁን እዚህ ጋር soya sauce ነው ያደረኩት። ቀይ ሽንኩርት አድርጌ ያለው፣ ባህሮ አድርጌ ያለው። አሁን ስጋውን ጨምረን እንለውሰዋለን። ለውሰን ለአንድ ሰዓት ያህል ብናቆየው ይመረጣል። ለጥብስ marinate ላሩስቶ ምን marinate ማድረጉ ቅመሞቹ በጣም እንዲዋሃዱና በደንብ እንዲብላሉ ያደርግልናል። ይኸው በዚህ መልኩ ለውሸዋለሁ። አቆይተነው በጋለ መጥበሻ ነው የምንጠብሰው። ይሄው እንዲሆኑልኛል። መጥበሻዬም ግሏል። እዚህ ጋር ምንም ነገር አልተጠቀምኩም ከስር። በጋለ መጥበሻ ላይ ስንጠቀም ውሃ አይተፋም፣ አይገነትርም እና ቶሎ ቶሎ ማማሰላችንም ውሃ እንዳይተፋ ያደርገዋል። አሁን በእንዲህ መልኩ ቆንጆ አድርገን እንጠብሰዋለን እያገላበጥን። ጭቅና ስጋ እንግዲህ ለስላሳ ስለሆነ ያው ገልበጥ ገልበጥ ነው የምናደርገው። ሽታው በስመ አብ አሩስቶ አሩስቶ ነው የሚለው። ነጭ ሽንኩርቱ፣ ባህሮ፣ ከምንድነው የስጎ ቅጠል ሁሉ ልዩ ቃና ነው የሰጡት። አሁን እንግዲህ እንደዚህ የምንጠብሰው እንደዚህ ቀይ እስኪመጣ ድረስ ገልበጥ ገልበጥ እናደርግና አሁን በቅቶታል። እናወርደውና ደግሞ ሶሳችንን እንሰራለን። አሁን ይበቃዋል። ይኸው ውሃም አልተፋም።
አሁን በዚሁ ላይ ሽንኩርት አደርጋለሁ ሶሱን ለመስራት። ባህሮ፣ የስጎ ቅጠል፣ parsley፣ ዘይት ትንሽ ነው ያደረግኩት ቅድም marinate ሳረግ ስለጨመርኩኝ። አሁን ሽንኩርቱን አቁላልቻለሁ። ውሃ በመጠኑ እንጨምራለን። አሁን ነጭ ሽንኩርት፣ soya sauce፣ እዚህ ጋር corn starch 2 ማንኪያ ነው ያደረግኩት። የጭቅና ጥብሳችን saucy ለስለስ ያለ እንዲሆን ያደርግልናል። አሁን tomato paste ሳልሳ፣ እዚህ ጋር ጨው አልጨምርም፣ ምክንያቱም soya sauce ኡ ላይ ጨው አለው። እዛ marinate ሳረግም ስለጨመርኩ soya sauce እዚህም ያው በቂ ነው። አሁን በእንዲህ ሁኔታ ቆንጆ ሆኖልናል። ይሄ ራሱ ሽታው ጥሩ ነው በጣም። አሁን ስጋውን እንጨምራለን። በቃ ይሄንን ቀልቀል ቀልቀል አድርገን ቃሪያውን ሽንኩርቱን ጨማምረን ለገበታ እናቀርባለን። አሁን የጨመርኩት ቀይ ሽንኩርት፣ ቃሪያ፣ ባህሩን ተመልካቾቼ እዚህ ጋር ሶሱን ቀንሸዋለሁ። ካስፈለገ በኋላ ላይ ደግሞ መጨመር እንችላለን። አሁን ይኸው በእንዲህ መልኩ ቆንጆ ሆኖልናል። በስመ አብ ልዩ ነው ሽታው። በስመ አብ ተመልካቾቼ፣ አሁን እንግዲህ ገበታችን እናዘጋጃለን። ይኸው ገበታችን ይሄን ይመስላል። በጣም ልዩ ነው አቀራረቡ ራሱ አይን ይበላል ይባላል። መጀመሪያ ትክክል ነው። ይሄ ሶሱ ቀንሼ የነበረው ነው አለው፣ ግን ካስፈለገ እንደዚህ ጨምረን ለወስ ለወስ አድርገን መብላት እንችላለን። የተባረከ ይሁንልን። እስቲ ቅመሱና አስተያየታችሁን ስጡኝ። እንግዲህ አስተያየታችሁን በ comment። እንግዲህ ጭቅና ጥብስን እንደዚህ ለየት አድርገን ደግሞ መስራት እንችላለን። ቲማቲም ይጨመራል። ቲማቲም ሳንጨምር ደግሞ በዚህ መልኩ ብንሰራው የበለጠ አርስቶ አርስቶ ነው የሚለው። አሁን ያጎረስኳት ለልጄ ነው። በጣም ይጣፍጣል ብላኛለች። እንግዲህ በእጇ ምልክት አሳይታለች። አሁን ደግሞ እኔ ነኝ የምቀምሰው። Wow wow! ልዩ ነው። በጣም በጣም ነው የሚጣፍጠው። በጣም። እንግዲህ ድገሚኝ እያለች ነው። አንድ ለልጄ ልድገማት። ተመልካቾቼ እንግዲህ በዚህ ሁኔታ ምግባችንን ሰርተን ጨርሰናል። ስሩና ሞክሩት፣ ትወዱታላችሁ። ተመልካቾቼ like፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝም ከልብ ነው የማመሰግነው። አይታችሁ ስትጨርሱ like፣ share ማድረግ አትርሱ። አመሰግናለሁ። ቀናችሁ የተባረከ ይሁን።